ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ምዕራፍ 3 መዲና ሰማይ ስር ላይ የምንወደውን የምናከብረውን የስፖርት ጋዜጠኛ ሰይድ ኪያርን ጋብዘናል። ዛሬ እንኳን ደህና መጣ ሰያ።
እንኳን ደህና ቆያችሁ።
እንዴት ነህ?
ሰማይ ስር ሳይሆን አዲስ አበባ ስቴዲየም ሰማይ ስር ነው።
ኧረ አዲስ አበባ ስቴዲየም ብቻ አይደለማ ሰያ፣ በአሁኑ ሰዓት አይ እንደሱም ያንሰዋል።
እሱን እንኳን መጋበዝ የነበረብን ስቴዲየም ሰማይ ስር። ዓለም አቀፍ ስቴዲየሞች ሰማይ ስር።
እንዴት ነህ ሰያ?
አልሐምዱሊላህ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ። እንዴት ናችሁ?
ኸሚስ ይታያል እንደ ቤት?
በጣም ነው የሚታየው። ያለምንም ጥያቄ በደንብ ነው የሚታየው።
እከሌ ያጠቃ፣ እከሌ ያጠቃ፣ አቀበለ እያላችሁ።
አይ ሰሞኑን ከዚህ ከሸህ ጋር ስናነሳሳ የነበረው ጉዳይ ላይ ሰዎች አንተ ጋር ሁሉ ይደውሉ ነበር አሉ።
አይ እኔ ከጓደኞቼ ጋር ከጓደኞቼ ጋር በጣም ነው የምናወራበት እና ያው ተመልካቾችን ቢያውቁት ጥሩ ነው።
ለማሻአላህ ማለቴ ነው።
በነጋታው ነበራል ምግብ ስትበሉ የተገናኘ ነው እና አንድ ጓደኛዬ ነው
ጁምዓ ዕለት ተገናኘ።
አዎ፣ ሐሙስ ምሽት አይተን አንድ ቦታ ስንገናኝ ሂድና መሐመድ ይባላል ጓደኛዬ፣ ሰላም ብለህ ማሻአላህ በላቸዋል። አጋጣሚ ሁሴን የወድ ውሃ የለም ሁሉም ይበለዋል።
ደስ ይላል። እኛም ማሻአላህ ብለናል። በጣም አምሮብሃል።
ሹክረን።
90ዎቹ መጨረሻ ላይ ይሁን እንደዛ ነገር ካልተሳሳትኩኝ፣ ጎበዝ ነህ አንተ ቁጥሮች ላይ፣ ኢዘዲን ከድር የሚባል ጋዜጠኛ ነበር እና ብዙ ሰዎች አንተን ኢዘዲን እያሉ ይጠራዋል አይደል? እስቲ ንገረን ስለሱ ነገር።
እውነት ነው። ለምን እንደሆነ ያው ብዙ ጊዜ ሳስበው ምናልባት ብዙ ሙስሊም ስለሌለ በዚህ ዘርፍ ምናምን ይመስለኛል የማመሳሰል ነገር ያለው። በእኔና በዘዲን መካከል ቢያንስ 4 ዓመት ልዩነት አለ።
እኔ አንድ ክፍለ ዘመን ምትል መካከል ስትል ልታተልቀው ነበር የመሰለኝ። Of course ኢዘዲን ይቀድመሃል።
አዎ ይቀድመኛል። እኔ ተማሪ ሆኜ እሱ እየሰራ ነበር፣ እኔ አያው ነበር ማለት ነው። እና ከገባው በኋላ ውጭ ያሉ ሰዎች ብቻ አይደለም፣ እዛው ያሉ ሰዎች እንደዚህ ይሉኝ ነበር።
ውስጥ ያሉ staff ኦች
እንደውም አንድ ስራ አስኪያጅ ነበረ። በአንድ ስብሰባ ወደ አምስት ስድስት አይነት ስም ነው የሚጠራኝ። ፈረጃ ይለኛል፣ ዘዲን ይላል፣ ከድርም ይላል፣ መጨረሻ ላይ ሰይድ ይላል። እና ይህ ሰውዬ በኋላ ላይ የብሮድካስት ባለስልጣን ኃላፊ ነበር። እና አንድ ቀን ውጭ ሲነግረኝ እኔ አውቄ ነው እንደዛ ምልህ አለኝ።
Okay፣ ለምን?
ያው ስብሰባውን እንትን ለማድረግ fun ለማድረግ፣ አዎ፣ ብዙ ጊዜ serious ስለሆነ ስብሰባዎች እንጂ በደንብ አውቃለሁ አለኝ።
fun
ግን ብዙ ሰዎች ዘዲን ይላሉ። አንድ ቀን ሰርግ ቤት እንደዚህ የሆነ አጋጣሚ አጋጥሞኛል። የሆኑ ሁለት እናቶች መጥተው በጣም ይቅርታ ረጅም ጊዜ ነው ስላላገኘንህ ነው። የዘዲን ያስተምር ነበረ መካኒሳ ባድር ትምህርት ቤት እና የአስተማሪዎች የገንዘብ መዋጮ አለ እንደ እቁብ እና ወደ ጀርመን ወይ ስራ የቀየረው ወይ ወደ ጀርመን የሄደው በዛ ምክንያት በዛ መካከል ይሁን አላወኩኝም።
ያ አላህ።
ሰርጉ ላይ መጥተው ከረጅም ጊዜ በኋላ ነው ያየንህ፣ አፉ በለን፣ ገንዘቡ እኛ ጋር ነው ያለነው፣ የት ነው የምናገኘ እንስጥ ምናምን ነገር አሉኝ።
ምን አረከው በአላህ?
ገንዘቡን ተቀብለህ
ተቀብለህ አይደለም የሚባለው፣ ምን አረከው ነው።
አላየሁትም።
Already ተቀብሏል።
አላየሁትም። እንዴት ነገርኳቸው፣ አስረዳኋቸው፣ ሊያምኑኝ አልቻሉም። እነሱ በደንብ አያውቁትም። ግን የሰራተኞች እንደ መዋጮ ነገር ነበር መሰለኝ ትምህርት ቤት ውስጥ። አጋጣሚ ደግሞ አባድር መካኒሳ ትምህርት ቤት ቁርአን የቀራሁት እዛ ነው። እዛ በደንብ መላለስ ነበረ ባልማርም ትምህርት ቤት ውስጥ። ከዛ በቃ መገጣጠሙ ገርሞኝ።
በዚህ አጋጣሚ ዘዲን ፕሮግራማችን የምትከታተል ከሆነ ገንዘብህን ተቀበል። ሰይድ ጋር ያለው
ኢዘዲን አሁን ጀርመን አካባቢ እንደነበረ
ነግሬዋለሁ። አንድ ጊዜ የአውሮፓ የኢትዮጵያን ውድድር ስዊዘርላንድ ሲዘጋጅ ተገናኘን እና አውርቼው ነበረ። ይሄን አውርተን ነበር በደንብ። እንደውም የሆነ ፎቶ ነበር አብረን።
የእኛ ጣልቃ መግባት አያስፈልግም ማለት ነው።
አዎ፣ ኮሚሽን ካልፈለጋቸው።
ኢዘዲን በጣም ጎበዝ ባለሙያ ነበረ።
በጣም፣ አዎ።
እንዳልከው ፋና ወጊም ነበር ይመስለኛል። ከሱ በፊት የነበረ ሰው እንዳለ አላውቅም። አንተ የተሻለ
ኢቲቪ ላይ የለም። አጋጣሚ የ50 ዓመት ኢቲቪ ሲያከብር የስፖርቱን እኔ ነበረ የምሰራው እና ጋዜጠኞችን ስም ዝርዝር ሳይ ምንም አልነበረም። የመጀመሪያው ዘዲ ነበር። አዎ።
አንድ ጋዜጠኛ በኦሮምኛ በክፍል ሀጂ ኢብራሂም።
ሀጅ ኢብራሂም። አዎ፣ አላህ ይርሐማቸው። እሳቸው ሬዲዮ ናቸው።
ሬዲዮ ላይ ናቸው።
በኢቲቪ 50 ዓመት ከ57 እስከ 2007 ሲከበር check አድርጌ ነበረ። ሰለሞን ተሰማ፣ አለሙ መኮንን ያለ ያለ እንደዛ ነው የሚመጣው።
እያለ ነው የሚመጣው። የሆነ ቦታ ላይ ኢዘዲን አለ።
ኢዘዲን።
ዘመኑን ልክ ነበርኩኝ ግን 90ዎቹ መጨረሻ አካባቢ ነው፣ አጋማሽ ላይ ነው
መጨረሻ አካባቢ ነበር። አዎ።
እሱንስ ደግሞ እንደው ሰይድ ብለው ጠርተውት የሚያውቁ ከሆነ አላውቅም። በሆነ አጋጣሚ ብናገኘው እና ይህን ቢነግረን ስለሚገርመኝ ነው። አላፊክራ አትመሳሰሉም እኮ አይደል?
ይመስለኛል።
ቁመት ግን እኩል ናቸው።
አይ በጭራሽ አትመሳሰሉ ማለት ድምፅ አትመሳሰሉም። እንግዲህ ኢዘዲንን በደንብ እናውቃለን። ማያውቁ ተመልካቾች ሊኖሩ ይችሉ ይሆናል። በእርግጥ anyways በዚህ ማሟሸታችን አሪፍ ነው። አንዳንድ ጊዜ ሊያጋጥም የሚችል ነገር ነው ተብሎ ስለሚታሰብ ነው። መካኒሳ አካባቢ ነው አባድር ትምህርት ቤት አካባቢ ቁርአን የቀራሁት አልክ?
አዎ፣ የተወለድኩት መገናኛ ነው። ሻህ አህመድ አመዴ መስጊድ እዛ ነው። ያኔ አላህ ይርሐማቸው ሸህ ሰይድ ነበሩ። ገና መስጊዱ መጀመሩ ነበር። ሸህ ሙሄ የሚባሉ ነበሩ፣ ቁርአን ያስቀሩ። መጀመሪያ ደግሞ አቦ ሻህ አህመድ የሚባሉ ነበሩ። አላህ ይርሐማቸው፣ ሶስቱም ሞተዋል። እዛ መስጊድ ነበር፣ እዛ ሰፈር ነው። እስከ 10 ዓመት አካባቢ እዛ ነው የኖርኩት። ከዛ በኋላ ወደ ሳር ቤት አካባቢ ነው ቤት ቀየርን አጋጣሚ። ከዛ መስጊዳችን አባድር መስጊድ ሆነ። ኡስታዝ ማህሙድ ይባላሉ፣ ሶማሌ ኢማም ናቸው። ቁርአን ያስቀሩን እዛ መስጊድ ውስጥ ነው። በጣም በጣም መወዳቸው ኢማም ናቸው። በጣም ሁሉም ሰው የሚያውቃቸው ናቸው። ያኔ እንደውም ጁምአ ሁጥባ ከብዙ ቦታ ብዙ ሰዎች ይመጣሉ። በልጅነታችን ማናቃቸው ማን ነው ብዙ ቦታ ማንመለከታቸው ትልልቅ ሰዎች እዛ መጥተው ሁጥባ ሲያዳምጡ ባለስልጣኖች እንደዚህ ምናምን እናይ ነበር። በጣም ተወዳጅ ሰው ነበሩ። እሳቸው ኖርዌይ ነው የሚኖሩት። አሁን ኖርዌይ ነው የሚኖሩት። እዛ መስጊድ ነው። ያው መካኒሳ ስላልክ
በጣም ደስ ይላል። ኢዘዲንን አግኝቼዋለሁ እንዳልከው እሳቸውንም አግኝታቸው
እሳቸው
የእናንተ ስራ ብዙ ጊዜ ያስወጣል።
መጥተው ነበረ አንድ ጊዜ። በእርግጥ ወጣት ነበር ሲመጣ፣ ከሶማሌ የሆነ ከተማ ነው የመጣው ለመስጊድ ኢማምነት እና ወጣት ነበር። አሁንም በጣም ትልቅ ሰው አይደሉም። እሳቸው ምለው ከማክበር የተነሳ ነው እንጂ በጣም ትልቅ ሰው አይደለም። ከዛ በቴሌቪዥን ምናምን አይቶ ገርሞት ነበረ። ቁርአን ቤት ነበር የምንተዋወቀው፣ ስፖርት ላይ ነው የሚሰራው ብሎ አብረውን ቁርአን የቀሩት
እንደዛ አስቀርቼው አሁን እንደዚህ ስፖርት ላይ አላፊክራ ኑር መስጂድ አብዱልሐሚድ የሚባል ኡስታዝ ሶማሌ፣ እሱም እንደዚሁ እኛን አስቀርቶናል።
ማሻአላህ።
በጣም በቃ ይሄ ከቁርአን ጋር ያለንን ትስስር በጣም ጥሩ አድርጎ ምንድን እንበል ይሄ ተጅዊድ አካባቢ ምናምን ያሉ ነገሮቻችንን የበለጠ እንድንተዋወቅ ያደረገን እሱ ነበረ። እሱ ደግሞ ሆላንድ ነው የሚኖረው። ሀታ ደብዳቤ ጽፎ ልኮልኝ ቃል እንግዲህ ጽፎ ስል እሱ በአማርኛ ፊደላት ሳይሆን እዛ ሀበሾችን አስቸግሮ ምናምን በጣም እንዋደድ ነበር። ሀቂቃ እንግዲህ ባለበት አላህ ይጠብቀው ካለ ማለት ነው ኢንሻአላህ። አንተስ?
እኔ የአባቴ ጓደኛ አላህ ይርሐማቸው ሞተዋል። እዛ መስጊድ ከኡራኤል ነበር የሚመጡት ጁማ ለመስገድ 4 ሰዓት ነው የሚመጡት። ከዛ በኋላ በሆነ በጦርነት ምክንያት፣ በኢትዮ ኤርትራ ጦርነት ምክንያት ወደ ኤርትራ ሊሄዱ ሲሉ በካሴት በቴፕ ካሴት ሂድና ኡስታዛችሁን በዚህ ድምፅ ቀርጸው ያቺ mic እንትን ትንሽዬ Walkman ነበረች።
አያያዝህ እኮ ራሱ።
እዛ ውስጥ ከተው ቀርጸውላቸው እንዲልኩላቸው አድርገው እኔ ተቀብዬ ሰጥቻቸው ነበር። በጣም ነበር ሰው የሚወዳቸው። እርግጠኛ ነኝ መካኒሳ መስጊድ አባድር የሚሰግድ የነበረ ሰው ሸህ ማህሙድን የሚረሳ ሰው የለም።
የጋዜጠኝነት ህይወትህ የጀመረችው ከዚያችኛ ቴፕ
ከወክማኗ
ብለን መጠርጠር እንችላለን።
ከሚስ ምሽት ፕሮግራም ቅርጹን ስለምታውቀው ብዙ አናስለፋህም፣ ብዙ አናስቸግርህም። የህይወትህ ውስጥ መልክተኛው ዓለይሂ ሰላም ነው የምንፈልገው። ልጅነትህ ውስጥ፣ ወጣትነት ደግሞ ይሄ ትምህርት ቤት አካባቢ የእናንተ ስራ ደግሞ ትንሽ የተለየ ነገር ስላለው አሁን በቅርቡ ለስራ ጉዳይ ደቡብ አፍሪካ አካባቢ ነበርክና ለስራ በወጣህበት እንደው የምታያቸውም ነገሮች ካሉ በተለይ ከዚህ ከ Islamic environment ኡን ለመተዋወቅ የምታደርጋቸው ጥረቶች ካሉ እሱን check እናደርጋለን። ከዛ ባሻገር በጣም ጥሩ የማስታወስ አቅም አለ። አልሐምዱሊላህ ደስ ይለኛል እሱ ነገር። ኢትዮጵያ ውስጥ ስማቸው የሚነሱ በስብዕናም በጣም ጥሩ የሚባሉ ሙስሊም ኳስ ተጫዋቾች አሉን። በሌሎችም ስፖርት ዘርፎች አሉ። አትሌቲክስ ላይ የምታነሳቸው በጣም ትልቅ ሰው አሉ። እነሱን እያነሳሳን እንቆያለን ኢንሻአላህ። እንደ መታደል መዲናም አላህ ሱብሓነሁ ወተዓላ ወፍቆ መልእክተኛው ዓለይሂ ሰላም ዘይረሃል። እዛም አካባቢ ስሜቱ እንዴት እንደነበር እናወራለን።
አደራህን በጣም ወደ ኳሱ እንዳትሄድብን፣ ወደ ሩጫው በጣም እንዳትሄድብን። እስከ ዛሬ ድረስ ህዝቡ ወይም audience ኦች የሚያውቁ በኳሱና በሩጫው ወይም በምናምን አካባቢ ነው። እኛ ደግሞ ሰይድን በጣም ነው የምናውቀው በኢባዳ ተግባራት ላይ ለረሱል ሰለላሁ ዐለይሂ ወሰለም ያለህ ቅርበትም ከፍተኛ እንደሆነ ትኩረት
እናነሳሳለን። ስለዚህ ከሁለት ነገር እንጀምር። በሁለት ነገር፣ የመጀመሪያው ራሱ ስለ ከሚስ ምሽት የምትነግረን ካለ እንስማ። ሁለተኛ በሚገርም ሁኔታ ሙንሺድ አድርሰሃል።
ይሄ አብሽሮን ለመንካት ነው።
የጎበዝ ድምፅ ያለው ልጅ አለው ሰያ፣ አልሐምዱሊላህ።
አባቱን የበለጠ
እንዴት ነው የተገኘው talent ኡ? እሱንም ትነግረናለህ። ማለት ጋዜጠኛም ካልሆነ ደግሞ እግር ኳስ ማሰልጠንም ጀምረሃል።
አወለም ማሻአላህ ጉል አወለም ማሻአላህ።
እኔ ችግር የለም ሰይድ፣ ጥቁር እኮ ብለሃል ባለፈው፣ አልሰማህም እንዴ ሰይድ? ምንድን ነው ያለ?
አንድ ጥቁር ልጅ በሚያድግ
አይደለም፣ አንድ ቀይ እስኪያድግ no
10 ጥቁሮች ያድጋል።
እንደዛ ብሎ በይፋ በአደባባይ ወቅቶኛል።
በአደባባይ
ጥቃት ነው ያሳደረብኝ። ያው ነው እኮ።
አሁን በጋራ
ስለዚህ እስኪ ያለውን ነገር እንስማ።
እኔ ስለ ፕሮግራሙ ያለኝን አስተያየት ልግለጽ። ድሮ ጁማ ማታ ላይ wrestling ነበራ፣ ታስታውሳላችሁ። ቅዳሜ ደግሞ ታላቁ ፊልም ነበር። ከዛ ከተወሰነ ዓመት በኋላ በቴሌቪዥን እንዲጠብቀህ የምታየው ፕሮግራም ምናምን የለም። ያ ስሜቱ እኔ በልጅነት አስታውሰዋለሁ። ጁማ ቀኑን የምታውቀው ማታ ፕሮግራም ስላለ ነው።
Wrestling።
ቅዳሜም ታላቁ ፊልም ምናምን ነበረ። ያው ወቅቱ የምታውቁት ነው፣ ብዙ ነገር ያልነበረበት ነው። እኔ አሁን ሐሙስን ማስታውሰው በኸሚስ ምሽት ፕሮግራም ነው። ለምን ሲጀመር ጀምሮ ቤት ውስጥ ብዙ ሰው ቤት ውስጥ ያለ ነው። ያንን ነገር በቴሌቪዥን ስትመለከተው የሚነሱት ርዕሰ ጉዳዮች ደግሞ አንዳንዶቹ ባለመድፈራችን ምክንያት ማንግባባባቸው፣ ባለማወቃችን ምክንያት ማንግባባባቸው ብዙ ነገሮች ይነሳሉ። ብዙ ነገር shape እያደረገ ነው ብዬ አስባለሁ። እና በጣም ደስ ብሎኝ ነው ማየው። እኔ ብቻ አይደለም፣ ቤት ውስጥ ሁላችንም ነው የምናየው። ልጄም ያያል፣ ያለም የመጣም ሰው ያለ እና በጣም ደስ ብሎኝ ነው ማየው። በየሳምንቱ የሚነሱት ርዕሰ ጉዳዮች አንድ በአንድ እኔ ያስታውሳችኋለሁ። በነጋታው ደግሞ ያው ከጓደኞቼ ጋር እናወራባቸዋለን። እንደዚህ አጀንዳ የሚሰጥ የምትወያይ የሚያደርግህ የለም።
ጠብቀህ የምታየው
አዎ። ስለዚህ ይሄ በጣም አሪፍ አማራጭ ነው። በጣም ደስ ብሎኝ ነው የማየው። ማሻአላህ ማለት ነው።
ጀዛከላህ፣ በጣም እናመሰግናለን።
በልጅነትህ እንደው ቤት ውስጥ ነበረ ኸሚስ ምሽትን ወይም ደግሞ የሆነ ቦታ ሄደህ ያያቸው የተለየ ነገር?
አዎ፣ ቤት ሐሙስ ማታ ሁሌ ቁርአን ይቀራ ነበር። ያሲን ተባረክ እያልን ይቀራ ነበር። ሐሙስ ሐሙስ የሚያስቀሩን የነበሩት፣ ድሮ ሕፃን እያለሁ የሚያስቀሩን የነበሩት አላህ ይርሐማቸው አቡሽ አህመድ ይባላሉ። እሳቸውን ባሉበት እንዲህ ይደረግ ነበር። ያው ከሰኞ እስከ ሐሙስ ትቀራና ጁምዓ አይቀራም። ሐሙስ ነው ፈተናው። አዎ፣ ወይ
ትገረፋለህ ትሸለማለህ፣
ወይ ትቀምሳለህ፣ ትላለህ። አዎ፣ ከዛ አመጁ ስትደርስ ሁለተኛው ተባረክ ምናምን ስትደርስ ወተት ቂጣ ምናምን የሆነ ነገር አለ አይደል?
ሰደቃ ይደረጋል።
ያኛው ኸሚስ ምሽት ላይ ነው የሚያርፈው ሰደቃው ማለት ነው። አዎ፣ እንደዛ እንደዛ ነበረ። በደንብ ማስታውሰው ነው፣ በውስጥ ያለ ነገር ነው።
ደስ ይላል። ስለ ልጁ ጠይቄው ነበረ። እግረ መንገድ አያይዘህ ብትነግረን ደስ
አዎ፣ ያን ያህል እንትን አይደለም። በማየትና በመስማት ያው ልጆች ሲሰሙ ሲያዩ ብዙ እንትን ይላሉ እና በማየትና በመስማት እንትን ይላል፣ ብዙ ነገር ይዛል። ከልጅነቱ ጀምሮ ነው። ፈርሃን ነው የመጀመሪያ ልጄ ነው። አጋጣሚ ሆኖ ይህንን ያወቅኩት ፈራሁ የሚል ነሺዳ አለ አይደለም? ፈራሁ እሱን መኪና ውስጥ እየከፈትኩ አንዳንድ ጊዜ እንሄድ ነበር። ቤት የሚሰማው ነበር እና በ3 ዓመት ተኩል ትምህርት ቤት ስወስደው 3 ዓመት ተኩል መግባት አይችልም አሉኝ። ምክንያቱም ገና ነው እድሜው፣ መናገር ራሱ መግለጽ መቻል አለበት አሉኝ። ከዛ አጋጣሚ ይችላል አልኩኝ። Okay ይዘኸውናና ከዛ በኋላ አይተነው ነው እንትን የምንለው አሉ። ገባን። ማን ነው ስምህ ሲባል በቃ አንዳንዴ ህፃናት ይደብራቸው የለ መናገር፣ ዝም አለ። ምንድነው የምትወደው ምናምን ሲባል ዝም አለ። ከዛ አይ እንደዚህ አይነት ልጅ መናገር ማይችል ልጅ እንትን ነው መሄድ ያለበት፣ መዋያ ነው መሄድ ያለበት። ከዛ የሚቀጥለው ዓመት አሉኝ። ሳስብ ፈራውን በደንብ ይላል። ፈራን ፈራሁ በል ምናምን አልኩት። ጣራው እስኪሰነጠቅ ፈራሁ ሲያወራ አልጨረስም አለ። በቃ በቃ ይባል እራሱ አለ።
ትገባለህ።
አዎ። ከዛ ገባ።
አላቆምም አለ። እዚህ የሚገርም ነው። በዛ አጋጣሚ ያው የሚሞክራቸውን ነገሮች ማወቅ ችልሃል። እንግዲህ ሰሞኑን ብሩህ ልጆች ሚንበር ቲቪ ላይ ቅዳሜ፣ I mean እሁድ፣ ቅዳሜ ሂላል ኪድስ ነው። እሁድ ጠዋት ጠዋት የህፃናት show አለ። እዛ ላይ እያየነው ነበረ። ለሀገር ሰላም አንድ ግሩም ነሽዳ ተሰርቷል በህፃናት። እዛ ላይ በቃ ደስ ይላል። Anyways ጎን ለጎን ይሄን ማስኬዱ ክፋት የለውም አይደል?
አዎ፣ እኔ እንደውም ማስበው በልጅነት እንደዚህ አይነት ነገር እኛ አጋጥሞን ቢሆን ኖሮ፣ እኔ አሁን አጋጣሚ የተማርኩት ካቶሊክ mission ትምህርት ቤት ነው። ሴንት ጆሴፍ ነው የተማርኩት እና ከጠዋት እስከ ማታ ሰባት period አባታችን ሆይ በሰማይ የምትኖር ብለህ ነው የምትጀምረው። ገና ሲደርስ ድራማ ምናምን ትሰራለህ፣ መዝሙር አለ። በዚህ መንገድ ግን ምናልባት እንዲህ ቢኖር ኖሮ፣ እኔ የምመኘው ነገር ነው። በዚህ መንገድ ቢሆን ኖሮ በቃ ጥሩ ነገር ይዘህ ታድጋለህ፣ ያንንም ታሳድገዋለህ፣ ሰፊም አእምሮ ይኖርሃል። አሁን ልጆች ይህንን ነገር በዚህ ማደጋቸው ምናልባት አንዳንድ ሰዎች ይሄ ነገር እንዴት ነው የሚል ጥያቄ ሲያነሱ ሰማለሁ። ግን በሌላ በኩል ስመለከተው ዘፈን ሰምተው ከሚያድጉ ወይ ደግሞ በሌላ መንገድ የሚነገሩ ነገሮችን ሰምተው ከሚያድጉ፣ ለጆሮቻቸው ቅርብ የሆኑ ነገሮችን ሰምተው ከሚያድጉ ነሺዳ እየሰሙ ካለንበት ማህበረሰብ አኳያ እኔ አሁን እሱን ሳይ እኔ በዚህ እድሜ ምን እያረኩ ነበር ብዬ አስባለሁ። የገና ቀን እኔ አሁን በግ ሁኜ ድራማ ላይ ሰርቻለሁ። በግ አሁን ማርያም ስትወልድ ሰባ ሰገሎች ምናምን አሉ አይደል?
በረት ውስጥ ማለት ነው።
በረት ውስጥ እያልክ።
በጎቹ ግን ነጮች ነበሩ ብዙ ጊዜ።
አንድ እኔ ብቻ ነኝ ጥቁር። ልክ ነህ። ሶስት አራት በጎች ናቸው። እኔ ጥቁሩ በግ ነኝ፣ ሶስቱ ነጭ በጎች ናቸው። የእንትን ጥቃት ግን እያደረሰ ነው።
አይ ሳይ ብዙ ጊዜ
የቀለም ሴት ከቆዳ ጋር ያለ ነገር በነገራችን ላይ መርሳት የለብህም። በሁለት ጥቋቁሮች መሀል ነው ያለው።
ችግር የለውም።
በዛ ላይ ደግሞ የካቲት የጥቁሮች በጣም የድል ወር ነው። Okay፣ የሚገርም ነው። በዛ ደረጃ ትተውን ነበረ። Of course አልፈናል ሁላችን።
ግጥም ምናምንም አለ ማለት ማረሳቸው ግጥሞች አሉ። የገና ቀን፣ የፋሲካ ቀን፣ እንደገና ሞራል የሚባል period አለ።
አዎ፣ ሞራል።
በሌላ ሁለት ትምህርት ከወደክ ትደግማለህ class። በሞራልና በአንድ ትምህርት ከወደክ ትባረራለህ። ሞራል ማለት ግብረ ገብ ነው፣ ግን የሚያስተምሩ brother ኦች ናቸው።
ግብረ ገብ ነው ግን እኮ።
Brother ማለት እንደ በካቶሊክ እንደ የቄስ ማዕረግ ነው። Brother ኦች ናቸው። Brother ኦች ሲያስተምሩ አብዛኛው የመጽሐፍ ቅዱስ ታሪክ ነው የምትማረው። የኢሳያስን የእንትናን እያልክ ብዙ እንደዛ ነው የምትማረው። ያኔ የሚነገረው ከመጽሐፍ ቅዱስ ጥቅስ ነው የምትማረው፣ ታሪክ ያንን ነው። እና እንደዚህ አይነት እንትን ውስጥ ያደገ ሰው ይሄ ነገር ደግሞ ጎን ለጎን ቢኖር በጣም አሪፍ ነው የሚል እምነት አለኝ በእኔ በኩል።
በጣም ደስ ይላል። በጣም ደስ ይላል። ኸይረን ተማም ሰዓታችን እረፍት የምንወጣበት ነው። ተመልሰን እንመጣለን። የተወዳችሁ ተመልካቾቻችን አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ከጋዜጠኛ ሰይድ ኪያር ጋር በጣም ቆንጆ ቆይታ እያደረግን ነው። እሱም ቡና እየጠጣ ነው። ቡና በጣም ነው የምትወደው። ማሻአላህ ሁሴን የሆነ ነገር ሳይጠቅስብህ ማሻአላህ ልበል።
አይ ስፖርተኛ ቡና ላይ ብዙም
አዎ፣ አሰልጣኝ ነው አሁን ሰይድ። ትንሽ ነገር እሱ አካባቢ እናወራለን። አንድ ቆንጆ አሪፍ የሚባል document ልትለው የምትችለው ነው በኢትዮጵያ አትሌቲክስ ስፖርት ውስጥ በቃ እንደ ትልቅ ሰነድ የሚነሳ ነው። ያንን ሰነድ ያዘጋጁትን ታላቅ ሰው ብታስተዋውቀን ደስ ይለኛል። መጽሐፉ ሲጀምር ራሱ ከሌሎቹ መጽሐፍት በተለየ ከዚህ ከአላህ ስም ጋር የሚገናኙ ነገሮች አሉት። ትንሽ ነገር እስቲ ያውራ።
አዳኙ አሰልጣኝ በሚል ርዕስ ነው። ሁሴን ሼቦ superintendent ነው። አሁን ኮማንደር ሆኗል። ሁሴን ሼቦ ነው። በኢትዮጵያ ኦሎምፒክ ታሪክ ውስጥ ከ8 ኦሎምፒኮች በላይ ተሳትፏል። ትልልቅ የሚባሉትን አሰልጣኞች
ስምንት ኦሎምፒክ በየ4 ዓመት ነው።
በየ4 ዓመቱ ነው ተሳትፏል። ስል በእያንዳንዱ ላይ እሱ ያሰለጠናቸው ሯጮች ሲገቡ ያው እሱ እንደተሳተፈ ነው። እሱም የሄደባቸው አሉ። እነዚህ ተደማምረው 32 ዓመት አካባቢ ማለት ነው። እና በኢትዮጵያ አትሌቲክስ ውስጥ ትልቅ ስም ካላቸው ሰዎች መሀል አንዱ ነው። በዓለም አቀፍ ደረጃ በጣም ይታወቃል። እንደምታውቀው ኢትዮጵያ ውስጥ አትሌቲክስ ውጤታማ ነው እንጂ በመወደድ ደረጃ ብዙም አይደለም። ለምሳሌ ኃይሌ ገብረስላሴ ወይ ደግሞ አንድ ትልቅ አትሌት መንገድ ላይ ሲሄድ ኃይሌ ያውና ብለህ ነው የምትሄደው። እንግሊዝ ሀገር ኃይሌ ሲሄድ ሰዎች ሄደው ከበው እሱን ማግኘታቸው ገርሟቸው ምናምን ነው።
አስፈርመውት።
አዎ፣ ማንቸስተር ዩናይትድ ሜዳ ሂዶ እነ ፈርዲናንድ፣ ጊግስ፣ ፈርጉሰን መጥተው ከእሱ ጋር ፎቶ ተነስተው ነበር። ያው እኛ ሀገር ኃይሌ ሲሄድ ስታይ normal ነው።
ኃይሌ ቻ
ሌላ ሌላ ነገር ነው የምታየው። እና በአትሌቲክስ ውስጥ እንዲህ ስም ያላቸው ሰዎች ብዙ ኢትዮጵያ ውስጥ አይታወቁም። አሁን ወልደ መስቀል ኮስትሬ ነበሩ፣ እሳቸው ሙተዋል። ሁሴን ሼቦ አሁን በኢትዮጵያ አትሌቲክስ ውስጥ ግንባር ቀደም ሰው ነው። ከዛ ውጪ ሌሎቹ ትልልቅ አሰልጣኞች ሲያሰለጥኑ ለሚቀጥለው ትውልድ የሚያስቀምጡት በጽሁፍ መነሻ የሚሆን ነገር የለም። አሉ፣ አሁን በህይወት ያሉም እንደ ቶሎሳ ቆቶ አይነት ትልልቅ አሰልጣኞች አሉ። ግን የተጻፈ ነገር አላስቀመጡም። በዚህ መንገድ ሄጄ እንዲያርጌ እንዲያርጌ የሚለው ነገር የመግባባት ነገሩ ብዙም የለም እና ሁሴን ሼቦ ግን በዚህ መንገድ እንዲያሰልጥኜ እንዲያርጌ እንዲህ እንዲህ ይሄ ነው ያመጣሁት ብሎ፣ አዎ፣ ባለፈው ዓመት ነው በአሪፍ ሁኔታ ነበር የተመረቀው መጽሐፉ። በኢትዮጵያ አትሌቲክስ ውስጥ በቃ ከፊት ከሚቀመጡ ሰዎች መካከል አንዱ እሱ ነው። ሁሴን ሼቦ በጣም ትልቅ ስም ነው። ግን አሁን አትሌቲክስ ለምሳሌ አራት ወርቅ ይመጣል ተብሎ አንድ ከመጣ፣ ሶስት ብር ከመጣ ማንም ዞር ብሎ አያይም እንደምታውቀው። እና ደግሞ ጊዜው ያቺ ነች፣ የአሸነፍክበት ሳምንት ምናምን ነች። ከዛ በኋላ ይረሳል። በምን ታውቃለህ? አሁን ኦሎምፒክ ያሸነፈው ሰለሞን ሽልማቱን እስካሁን አላገኘም። አመት ሊሞላው ነው። እንደዚህ ነው ሞቅታው አትሌቲክስ። ስለዚህ እንደ እግር ኳሱ ሰው አእምሮ ውስጥ ስላልገባ እነዚህ ሰዎች በደንብ አይታወሱም። ወይ ሲያሸንፉ ነው፣ ወይ ደግሞ ውጤት ሲጠፋ እነሱ ሲኮነኑ ነው የምታውቃቸው፣ ወይ ደግሞ ከስራው ሲወጡ ነው የምታውቃቸው። እና ትልቅ ሰው ነው ሁሴን ሼቦ፣ በኢትዮጵያ አትሌቲክስ ውስጥ በጣም ፈርቀዳጅ ከሚባሉ ሰዎች መካከል አንዱና ትልቅ ሰው
አዳኙ አሰልጣኝ ላይ አንድ የተለየ መቅድም ነገር ምናምን አለ አይደል? መጽሐፉ ላይ ምንድን ነው?
እሱ የጻፈው ያው አላህን በማመስገን ነው የሚጀምረው። ካለሱ ምንም ነገር ማድረግ አልችልም በሚል ነው። እና ከተነሳበት ገጠራማ ቦታ 18 ቤተሰቦች፣ 18 ልጆች ካሉት ቤተሰብ ነው። አዎ፣ 18 ልጆች ካሉት ኃላፊነቱን የወሰደው ደግሞ እሱን የማሳደግ ይህን ሁላ ነገር አሳልፎ፣ ያው አትሌቲክስ የሚጀምረው በህይወት ነው። ወደ ትምህርት ቤት ሲሄድ ወደዛ ሲመለስ ምናምን ነው። ያንን ነገር ጠቅሶ ምናምን ነው የጻፈውና አልተለመደም። ኢትዮጵያ ውስጥ የስፖርት መጽሐፍቶች አልተለመዱም። ሰዎች አእምሮ ውስጥ አሉ እንጂ ተጽፈው ከዛ በኋላ ሰው እያነበባቸው ትምህርት የሚወሰድበት ነገር የለም። በአላህ ላይ ያለው እምነትን ገልጿል። ከምንም በፊት በአላህ ላይ ያለው እምነት ለብዙ ስኬቶቹ መሰረት እንደሆነ እዛም ላይ ጠቅሷል።
በጣም የሚደንቅ ድርሳን ነው። ቆንጆ ነው። ሁሴን
መርሐባ ሁሴን ሸቦ ሌላ ቀን አንድ ቀን
እናመጣለን። እንግዲህ ህይወት ገጽህ ላይ እናየው ይሆናል።
ወደ ሰይድ
አትሌቲክሱ ላይ ትንሽ ምናልባት መቆየት ካለብን ጠፉ እነ ጀይላንን ይመስል ኢብራሂም ጀይላን፣
ኢብራሂም ጀይላን፣
ሙክታር ኢድሪስ።
በቅርቡ ደግሞ ቱርካዊ የሆነ ተብሎ በጣም እንደ ጉድ ሲወራ ነበር አይደል?
አዎ፣ አይ እሱ እንኳን አልሆነም። እሱም ተናግሯል። ያው አንዳንድ rumor ኦች አሉ። መሄድ በሚገባው የዓለም ሻምፒዮን ላይ ስላልሄደ ቅሬታ ነበረው። አዎ፣ ቅሬታውን ገልጾ ነበር። በዛ ምክንያት ሰዎች ጠርጥረው ነው። ኢትዮጵያ ውስጥ ብዙ አትሌቶች አሉ ሚኒማ ያላቸው። አሁን አዎ፣ ሶስት አትሌት ነው የሚፈለገው።
ሰዓቱን የሚያሟሉ።
ከ20 በላይ አትሌት አለ። ቱርክ ደግሞ ምንም የላትም። ስለዚህ ከዚህ ነው ወደዛ የሚወሰደው እና እንደዛ በጣም ስለሚፈልጉ እነሱ ውጤታማ የሆነ ሰው ደግሞ ይፈልጋሉ። ስለዚህ በዛ መንገድ ወደ ቱርክ ሄደ ተብሎ ተወራ እንጂ ምንም እንደዚህ አይነት ነገር አልነበረም።
የሚገርም ነው። ጠፉ። ግን መሐመድ አማን በጣም ጎበዝ ልጅ 800 ሜትር ላይ አለ። አሁን እንደዚህ መረጃው አለ።
አዎ፣ መሐመድ አማን ያው 800 ሜትር ያልተለመደ ርቀት ነው ለኢትዮጵያን፣ አጭር ርቀት፣ ብዙም መካከለኛ ርቀት 800 ሜትር በኢትዮጵያ ብዙ የተለመደ አይደለም።
መሐመድ አስቆማለሁ ካሁን በኋላ ወደ ስፖርት ትልቅ ብሎ ስፖርቱ ስለገባ።
አላፊክራ ሁሴኖ እንደዚህ አይነት ስሞች ብርቅም ስለነበሩ እንትን በቀላሉ እኮ ከእንቅስቃሴያችን የሚርቁ አይደሉም ይመስለኛል። ለዛ ነው አሁን የት ናቸው ምናምን የምንለው። ሰያ ደግሞ ቅርብም ስለሆነ ጭምር ነው።
ጠቅላላ አድርጎ አንድ ላይ ያስሮጣቸውና ወደ እንትን
አለ መሐመድ አማን
አለ። አዎ፣ መሐመድ አማን አለ። አሁን ሙክታር ኢድሪስ ነው የዓለም ሻምፒዮን ነው። የእሱ የተለየ ነው። ተጎድቶ ሄዶ ነው አታሸንፍም፣ አልወዳደርም ግን ሊሂድ ብሎ ማጣሪያውንም ዋናውንም ውድድር አሸነፈ፣ ደገመ። ያው ሞፋራህን አሸንፎታል። አጋጣሚ እኔ እዛ ነበርኩኝ፣ ለንደን ላይ ነው የኦሎምፒክ ስቴዲየም ውስጥ 60 ሺህ ሰው አለ፣ 50 ኢትዮጵያውያን አሉ። 59,500 የሞፋራ የመጨረሻ ውድድር ነው።
ደጋፊዎች ናቸው።
አዎ፣ ስድስተኛ ወርቁ ነው በሶስት ተከታታይ ዓለም ሻምፒዮን። ይሄን ማድረግ ከቻለ የመጀመሪያ ዓለም ሰው ይሆናል። ኃይሌ፣ ቀነኒሳ ምናምን ይረሳሉ። ያንን ውድድር የመጨረሻው መዝጊያ ውድድር ነው። ሁሉም ያንን ለማክበር ነው የመጡት እና አጋጣሚ እኔ አይቼ አላቅም ሌላ ቦታ በ screen እየሮጡ የሚታየው የልጅነት ፎቶ ከባለቤቱ ጋር ልጆቹ ሞፋራ የሚታየው እና ይሄ አልተለመደም። ውድድሩ የዓለም ሻምፒዮን ነው ምንም እንግሊዝ ቢዘጋጅ። እና እኔ አሁን ሙክታርን ሆኜ ሳየው እየሮጥ ቀና ብለህ ስታይ የሞፋራ ልጆች ሲስቁ ምናምን
አልቋል ማለት ነው እኮ።
እየሮጡ እኮ ነው።
በልቶታል። Screen ኑ የሚነግርህ እንዳለቀ ነው። በቃ already ዝም ብለህ ነው የምትሮጡት ነው።
እናንተ አጃቢዎች ናችሁ፣ በዓሉን ለማክበር ነው የመጣችሁት ነው። አጋጣሚ ሆኖ ሞፋራ ነው 59,500ን አሳዝኖ 950ውን አሳዝኖ 50 ኢትዮጵያውያኖች የነበሩ እሱ ማሸነፍ ቻለ። ይሄ በጣም ትልቅ ነገር ነው። እንዳውም እንዲህ ብሎ ምልክት አሳየ። ይቺ ለሞፋራ ነበረች ለሙክታር ነው ይሄን ነች ብሎ እንትን አለና ይሄ ትልቅ ነገር ነው በጣም።
Already.
እንግሊዝ ውስጥ
ደመኛቸውን አይረሱትም እንግሊዞች መቼም ሞክታር በተባለ ቁጥር።
እንደምታውቀው እንግሊዞች መቼም አይረሱም።
መቼም እስከ መጨረሻው።
ልክ አበበ ብለን በባዶ እግሩ ማሸነፉን ለዘመናት ስንሰማ እንድኖር አይነት ስሜት ነው የሚሰማው።
እንደዛ በጣም ይሄ በጣም የተለየ ነው። ምክንያቱም እነሱ በሀገር ደረጃ የተዘጋጁበት ነው። ሩጠው ሩጠው አሰልጥነው ምን ብለው አልቻሉም። ያላቸው አማራጭ ከምስራቅ አፍሪካ አንድ ሰው ማምጣት ነው። ሞፋራህን አገኙ። ብዙ ነገሮች አደረጉ፣ የሚቻልም አይቻልም። ከዛ በኋላ እንትን አለ ማለት ነው።
የሚገርም ነው።
እና ያንን ማሸነፍ ከባድ ነበር። ያ በጣም ትልቅ ታሪክ ነው የሰራው።
ደስ ይላል።
አሁንም አለ፣ አሜሪካ ላይ ዓለም ሻምፒዮን አለ፣ ለእሱ እየተዘጋጀ ነው።
እየተዘጋጀ በጣም ጥሩ።
ግን እንደዚህ ሲያሸንፉ ገንዘብ ሲያገኙ ምናምን ነው ብዙ ሰው እንትን የሚለው። ህይወታቸው በጣም አስቸጋሪ ህይወት ውስጥ ነው የሚኖሩት። መጀመሪያ በጣም ፈታኝ ነው። ነጭ ላብ ነው በየቀኑ የሚያልቡት። በየቀኑ ከሱቢ በኋላ ነው training የሚወጡት። ቀኑን ይተኛሉ፣ እንደገና ተነስተው training ይሰራሉ። በጣም ከባድ ህይወት ነው የሚያሳልፉት። በዛ ላይ አሁን ካሸነፉ በኋላ ነው የፋይናንስ አቅማቸው ጥሩ የሚሆነው።
የሚዳብረው።
ቤት ተከራይተው፣ ምግብ ሰርተው፣ ልብስ አጥበው፣ ሁሉን ነገር አድርገው ነው ያንን አልፎ የሚመጡት። ያው ሲያሸንፉ ስታይ ከጀርባቸው ያለው ነገር ብዙ ጊዜ አይታይም እና አሁን ቀነኒሳን ድሮ አንድ ቤት ተከራይቶ ቡታጋዝ ክብሪት ሲጭር ምናምን አታስበውም።
እውነት ነው።
አሁን ለምን የሆቴል ባለቤት ነው፣ investor ነው ምናምን ነው የምታስበው። ያ ህይወቱ ነው ዛሬ ላይ ያደረሰው እና በጣም ከባድ ህይወት አሳልፈው ነው።
እዚህ ጋር ያቆመው። ጀዛከላ። ስለዚህ ስፖርት ዞን እንዳይመስል ፕሮግራሙ ከሚስ ምሽት ነው። ዜና ወደ አንተ ይኸው መጣ።
አይ፣ በተወሰነ ደረጃ ወደ ቀደም ሲል ስታነሳሳው ነበር ማሜ፣ የልጅነት ህይወትህን በተወሰነ ደረጃ አይተናል። የጋዜጠኝነትን እንደው በጨረፍ አድርገን ብናልፈውና ወደ መዲና ብናልፍ ደስ ይለኛል። እንዴት ተጀመረ ይሄ ጋዜጠኝነት ህይወቱ? የት ትምህርት ቤት ተጀምሮ ከዚያ በኋላ እንዴት እድገትን እያሳየ መጣ? በመሀል ያጋጠሙ ውጣ ውረዶችስ?
አራተኛ ክፍል ፍቅረ ማርቆስ የሚባል አስተማሪ ነበረን። እንዳነብ ይገፋፋኝ ነበር። ክፍል ውስጥ ወጥቼ እንዳነብ፣ ንባብን እንዳዳብር ደግሞ ከአባቴ ነው ይሄን የተማርኩት። በጣም ያነባል፣ በጣም ያዳምጣል፣ በጣም ይመለከታል። አጋጣሚ እኔ ነኝ ቢቢሲ ምናምን ምከፍትለት፣ ማታ 3 ሰዓት ቪኦኤ ምናምን ምከፍትለት፣ እሱን እንትን እያለ የቀን ጋዜጣ እያነበበ ቴሌቪዥን እያየ ምናምን ነው። እኔ እሱን ፈለግ ከቤት ውስጥ የተከተልኩት እኔ ነኝ። ድሮ ቤት ውስጥ ጋዜጣ ይዞ ሲመጣ ወይ ሱቅ ነበረው፣ እዛ ሱቅ ጋዜጣ ሲመጣ እኔ የምፈልገውን ሁሉንም አነባለሁ፣ የምፈልገውን አስቀራለሁ። በዛ መንገድ ነው ወደ ጋዜጠኝነት ፍላጎት ያደረብኝ። ኳስ በጣም እወዳለሁ። ለመጀመሪያ ጊዜ ግን በጋዜጠኝነት የሰራሁት ሂክማ ጋዜጣ ላይ ነው። ቸኮላት እያለ ማለት ነው። አዎ፣ የመጀመሪያው እዛ ነው። ከዛ በኋላ ከኢብራሂም ጋር ሰለፊያ ላይ።
90ዎቹ፣ 96፣ 97።
አዎ፣ እኔ 11ኛ ክፍል፣ 10ኛ ክፍል ነበርኩ። ቸኮሌት ማክሰኞ ነበር የሚወጣው። ከዛ ወደ ጁምዓ ሂክማ ተቀየረ። ከዛ አልቁድስ ሆነ።
አላህ ይዘንለት።
አላህ ይርሐመው። ኳስ ሜዳ ያው እሱ ጋር ነበረ የምጽፈው። የሆነ ድርሰት ምናምን ነገር ሞክር ነበር። አንድ መጽሐፍም ተረጉም ነበር።
አጂብ።
ከኢብራሂም ጋር ደግሞ ተግባብተን ሼህ ኢብራሂም ጋር የሰለፊያ ጋዜጣ አዘጋጅ መጽሔት ምናምንም 97 ላይ አብረን ሰራን። ጋዜጣ ምናምንም። ያው እሱ በጣም ትልቅ ሰው ነው። በጣም እውቀት ያለው ሰው ነው። ከእሱ ጋር በጋራ ሆነን አንዳንድ ነገሮችን ሰራን። ከዛ በፊት ደግሞ ስሟን አላስታውሰውም፣ አልዋህዳ የሚባል ጋዜጣ የምታዘጋጅ ሴት ነበረች። ከእሷ ጋርም አንድ መጽሔት ምናምን እንደዚህ ሰርተን ነበር። ይሄ ትምህርት ቤት ውስጥ እየተማርኩኝ ያ ፍላጎት ስላለኝ የሚወጣ ጋዜጣ የማላነበው ጋዜጣ የለም። አጋጣሚ ሳር ቤት ነው ሰፈሬ። ሜክሲኮ ካፌዋ ጋር ጋዜጣ የሚሸጡ ሰዎች አሉ።
አደባባዩ ከፈረሰ በኋላ ነው። የሆነ በጣም የምታምር አደባባዩ ላይ ቅርጽ እኮ ነበር አይደል? ሜክሲኮ አደባባይ።
አዎ ነበረ። ካፌውን ሜክሲኮ ካፌው ዙሪያ ላይ ጠዋት ጠዋት እዛ ጋር ቆመን አንብበን፣ ሁለት ጓደኞች አሉኝ፣ ከነሱ ጋር አንብበን ነው ትምህርት ቤት የምንሄደው። አንዳንዴ ለትራንስፖርት የሚሰጠን ጋዜጣ ገዝተህበት ወደ ትምህርት ቤት። አዎ። እና አንድ ፊዚክስ አስተማሪ ነበረኝ። 10ኛ ክፍል ፊዚክስ በጣም ደስ የሚል አስተማሪ ነበረን። ተሳስቼ በሱ 11ኛ ክፍልም ያው natural እና social ትምህርት የለ እኛ ጋር mix ይቻላል፣ ፊዚክስ እና history ነው የምማረው። ፊዚክስ 11ኛ ክፍል ያጋጠመን አስተማሪ በተፈጥሮ ራሱ አንግባባም በቃ። እና እንደሻው ይባላል።
ደመነፍስህ አይወደውም።
እሱም አይወደኝም። አጋጣሚ ነው በቃ አልተገናኘንም። ከኋላ ነው የምቀመጠው። ሰይድ ጋዜጣህን ዙረህ አንብብ፣ ሌላ ሰው እንዳበጥብጥ ዙረህ አንብብ ይለኛል። እኔም ደስ ብሎኝ ነው ማነበው። ውጤት ከ40 በታች ነው ፊዚክስ። እና በዚህ መንገድ ያው ማንም ሰው ያውቃል፣ ትምህርት ቤትም አስተማሪም ያውቃል ምናምን፣ እንደዛ አነብ ነበረ ምናምን። በዛ መንገድ ነው ወደ ጋዜጠኝነት የገባሁት።
ግን መጽሔት ጋዜጣ እያልክ ስትመጣ አልኢስላምን የሆነ የሞከርከው ነገር አለ አይደል? አልኢስላም ላይ?
አዎ፣ አህመድ ነበር።
አህመድ ጋር?
አልኢስላም፣ ሀያት ጋዜጣም ሐሙስ ሐሙስ የሚወጣ ነበራ። ዝም ብዬ የሆነ ነገር አብዱልፈታህ ግን አላውቀውም እሱን፣ ዝም ብዬ ነው የምጽፈው በእንትን ስም።
አብዱልፈታህ። በዚሁ ስምህ ግን አይመስለኝም የምትጽፈው ነው። እንዴት አናውቀውም ይሄንን ስም እንደዛ ከሆነ?
ሁለት የብዕር ስም ነበረኝ። አንዱ ሰኪና የሚል ነው፣ ሁለተኛው ኢንቲፋዳ የሚል ነው። አዎ፣ በሁለቱ ነበር።
ኢንቲፋዳ ዝም ብዬ ኩድስ እንደ ቺቺኒያ ምናምን እንትኖች።
Civil disobedience ነው። አይ፣ እኔ ስለሱ አልጽፍም ግን።
ኢንቲፋዳ ያኔ አብዮት ማለት
አብዮት ነው። ግን ያው እኔ ስለሱ አይደለም የምጽፈው። አንድ ጄምስ ረስተን የሚባል ጸሐፊ Warriors of God የሚል መጽሐፍ ነበረው። እሱን ተረጉም ነበር። ሌላ ልብ ወለድ እጽፍ ነበረ እና አጥፋሉል ኢስላም የሚል ሰለፊያ ላይ የህፃናት አምድም ነበረ። መጽሔቱ ላይ ደግሞ 97 ነው የመጨረሻ ጊዜ መጽሔቱ የወጣው። 98 ጥቅምት ወር አካባቢ አረፋ ነበር። አዎ፣ የመጨረሻ መጽሔቱ ያኔ ነው የወጣው። ግርግር ነበረ ከ97 ምርጫ በኋላ የመጨረሻው መጽሔት እሱ ነበር። የኢድ ሰላት ምናምን ተከልክሎ አስቸጋሪ ነበር መሸጥ። ከዛ በኋላ ነው የተሸጠው። እዛ ላይ በቀደም ስላነሳችሁ ስነጥብ በጣም ነበር።
Okay፣ ከሲህር ጋር።
አዎ፣ ጸረ ሸይጣን ፍቱን እንክብል ቫይታሚን Q ይላል።
አንተ ነው የምትጽፈው?
አይ፣ ያው መጽሔቱ ላይ ያለው እና አንድ ሰውዬ interview ተደርጎ ነው።
ቫይታሚን Q።
አዎ፣ 10,000 መጽሔት ተሸጦ የሚያውቅ አይመስለኝም። ለዛውም ግርግር ነበር፣ አልተሸጠም። ቀስ እያለ ሰው እያነበበው ሰው እያነበበው ምናምን ከዛ በኋላ ብዙ መጽሔት እንትና ያ የመጨረሻው መጽሔት ነበረ ኢብራሂም።
በጣም የሚደንቅ ነው። ከዛ ዶክመንተሪዎችም ላይ ደግሞ ሰማንህ አይደለ? የኡስማን ሀምዛ የሰራው የሼክ ሰይድ፣ አዎ፣ ልጅነት ውስጥ ደግሞ እሳቸው በጣም ደምቀው የሚታዩ አባት ናቸው። ጥቂት ነገር እስቲ አንሳለን ስለሱ።
የአባቴ ጓደኛ ናቸው። እንዳልኩ በልጅነቴ ነው የማውቃቸው። በጣም ነው የምወዳቸው።
አላህ ይዘንላቸው።
በጣም አጋጣሚ ሆነው ከመሞታቸው አንድ ሁለት ወር በፊት ሄጄ ነበረ ጁማ እዛ ሰግጄ ድምጻቸውን ቀርጬ የስልኬ ringing tone አድርጌው ነበር። በጣም ነው የምወዳቸው። ልጅ እያለን እንደሳቸው እያስመሰልን ነበር እንትን የምንለው። የእሳቸው የተለየ ነው ሁጥባቸው።
ግርማ አለው በጣም።
በጣም በጣም አወጣጣቸው powerful ነው። ተጽዕኖ ማሳደር ይችላል። በአማርኛ የሚያወሩት ነገር ደግሞ ሞዴል ነው። ማንንም አይፈሩም። ወደዚህ ወደዚህ የሚባል ነገር የለም። ፊት ለፊት ነው የሚናገሩት እና እኔ በጣም ነው የምወዳቸው። እንደ ለህይወት እንደ ምሳሌ አድርጌ ነው የእሳቸውን ነገር የምከተለው። ለህይወት እንደ ምሳሌ አድርጌ ነው። አሁን በሙስሊሞች መሀል ያለውን ልዩነት የሚገልጹበት መንገድ በጣም የተለየ መንገድ ነው። በጣም የወጣ መንገድ ነው እና በጣም የምወዳቸው ሰው ናቸው። ከልጅነት ጀምሮ ነው የማውቃቸው። በጣም ነው የምንግባባው። የተሰራው ፊልሙ የዛሬ 9 ዓመት ምናምን ነው፣ 2005 ግርግሩ አካባቢ ኤግዚቢሽን ነበር። ኤግዚቢሽን ማዕከል እየተሸጠ ከዛ ችግሩ እንደዛ የ2005ቱ ግርግር ሲነሳ ሲነሳ ተከለከለ። ሲዲዮ እንትን አለ። ኡስማንም ከሀገር መውጣት ነበረበት፣ ወጣ። ከዛ ከስንት ጊዜ በኋላ ነው አሁን የተመረቀው። ያው የኡስማን ሀሳብ ነው፣ የኔ አስተዋጽኦ ትንሽ ነው።
Script ኡን አንተ ነው ያዘጋጀው?
አዎ፣ script ኡና ያው ድምፁን እና ምስል ላይ አንዳንድ ነገሮችን እንትን ማድረግ፣ ግን ሁሉም ነገሩ የኡስማን ነው። የኔ ተሳትፎ ትንሽ ነው በጣም።
ጀዛከላሁ ኸይር ሁሴኑ። ፋታ ረፍት ወስደን ተመልሰን
እንግዲህ የሰያው አያያዝ ህይወቱ ጣፋጭ ነው። ሁሉም ነገር ምንፈልገው አይነት ሆነ። ስለዚህ የህይወት ገጽ እንዳትለኝ ደግሞ።
አይ አስለም ቤት ውስጥም እኮ ትንሽ ግን ማውራት ነበረብን። እድገቱ ላይ ትንሽ ነገር ነው ያነሳው። ይሄ መሐበተ ረሱል ዓለይሂ ሰላም ወደ ህይወቱ እንዲዘልቅ ቤተሰቦቹ አካባቢ፣ ወላጆቹ አካባቢ፣ ታላላቆቹ አካባቢ ምን እንደነበረ ብንሰማው ደስ ይለኛል።
ያለው ካፍታ ቆይታ በኋላ ተመልሰን እንምጣ።
ተመልሰን እንመጣለን። የተወዳችሁ ተመልካቾቻችን ቆይታችሁ ከኛ ጋር ይሁን።
ተመልሰናል። የተወደዳችሁ ተመልካቾቻችን ሌሉ ጁምዓ ፕሮግራማችን ኸሚስ ምሽት እንግዲህ መዲና ሰማይ ስር ነው ያለነው። ሰይድ ልጅነቱን እና ህይወቱን በተወሰነ ደረጃ ነግሮናል። ሰፊ ነው። በሰፊው ልናወጋበት የምንችል ሌላ መድረክ እናመቻቻለን እንጂ በዚሁ የሚጠላቀቅ የሚሆን አይመስለኝም። ሰያው ቀደም ሲል አንድ ነገር አንስተን ነበር። የኸሚስ ምሽትን ቤታችሁ ውስጥ ቁርአን እየቀራችሁ እንዲህ ታሳልፉ ነበርና እስቲ የልጅነትህን ህይወት እናንሳውና ወደ መካ በምን አጋጣሚ እንዴት ልትሄድ ቻልክ የሚለውን እናስከትል።
መሐበተ ረሱልን አይደል ሁሴኑ?
አዎ፣ መሐበተ ረሱል።
በተለይ አንተ ደግሞ የተማርክበት ትምህርት ቤት
የካቶሊክ ሆኖ ሳለ እንዴት ከረሱል ሰለላሁ ዐለይሂ ወሰለም ጋር ልትወዳጅ ቻልክ?
እሱ ጋር ራሱ ትውውቁ አንተ ውስጥ የነበራቸው ቦታ።
አዎ፣ በተለይ በትምህርት ቤት በኩል የነበረው ተቃራኒ የሆነ ነገር ስለ ረሱል ሰለላሁ ዐለይሂ ወሰለም የበለጠ ጠልቄ እንዳቅ አድርጎኛል። ስንማር ግልጽ በሆነ ሁሉም ሰው በሚወያይበት መንገድ ነው ነገሮች የሚነሱት። ግን የሚነሱት ርዕሶች ደስ የሚሉ አልነበሩ። ሰባተኛ ክፍል ሆኜ አስታውሳለሁ። አራት መጽሐፍ ይዤ መጥቻለሁ። የሆነ moral period ነው። በጣም ደስ የሚል ነው። Free ሆነ ነው የትኛውንም ነገር የምታነሳው። ግን ስለ ነቢያችን ሰለላሁ ዐለይሂ ወሰለም የተነሳው ነገር ልክ አልነበረም። በዛ ደረጃ መገለጽ የነበረበት አይደለም። 49 ምናምን ተማሪዎች ነን፣ ሁለት ሙስሊሞች አለን። ተማሪዎች የሚያነሱት አስተማሪውም ለመወያየት ያነሳው ነጥብ brother ኡ ትንሽ ክብር የሚጋፋ ነገር ነበርና አይ ይሄ እንደዚህ አይደለም፣ በዚህ መንገድ የሚጠቀስ አይደለም፣ ምክንያቱም ይሄ ነው ይሄ ነው ለማለት የግድ በደንብ አጥርተህ መምጣት አለብን። ያኔ ብዙ ነገሮችን ወደዛ ወደዚህ ብዬ ከተለያዩ ቦታዎች አጋጣሚ ሆኖ ቤት የሚያስጠኑ ሰዎች በጣም ጥሩ ሰዎች ነበሩ። በዲን ላይ እውቀታቸው ከፍተኛ ነበረ። እነሱም ጋር እያወራሁ ይሄን መጽሐፍ ይሄንን ምናምን እያሉኝ ብዙ ነገሮችን ይዤ ሄጄ በደንብ እንከራከር ነበር፣ አስተማሪዎቹም ጋር ማለት ነው። ደስ የሚለው የእነሱ ራስን የመግለጽ መንገድ በጣም ደስ የሚለው ሙሉ ነፃነት ነው የሚሰጡ። የፈለግከውን ነገር ተናገር፣ ግን ተጨባጭ ነገር አምጣ ነው እና በዛ period እናወራ ነበረ። እንደዛ ባይሆን ኖሮ የመገለል ስሜት ይደርስብሃል። ያንተ ነቢይ እንዲህ ናቸው ስትባል የመገለል ስሜት ያኔ ሁሉም ሰው የሚለው ነው። በጦርነት የተስፋፋ እምነት፣
ብዙ ሚስት ያለው ነቢይ፣
ብዙ ሚስት ያለው ነቢይ፣ አሁን ማልገልጸው አንዳንድ ነገሮች ለመድገም ራሱ ማይገቡ ነገሮች ግን ደግሞ ካለማወቅ የተነሳ ነው። አሁን የሚያስተምሩን ሰዎች እድሜያቸው ትልቅ ነው። በእርግጠኝነት ከ60 ዓመት እድሜ በላይ ነው። የሚያነሱት ነገር ሚዛን ላይ ቢቀመጥ ውሃ የሚያነሳ አይደለም። ዞር ብለው ቢያዩት አሁን ከውሻ ጋር የተገናኘ ነገር አሁን ተነስቶ ስትሰማ በጣም ነው የሚያስቀው። ወተት እንዲህ ምናምን ሲሉ ከልብ በቅንነት አላህ እንደው ሲዘጋብህ ካልሆነ በስተቀር ትንሽ ገለጥ ገለጥ አድርገህ ብታይ የምታውቀው ነገር ነው።
አንድ አቅለኛ የሚያስተውል ሰው እንዲህ አይነት ተራ የሆነ ነገር ውስጥ አይገባም።
ግን ተጽዕኖ ውስጥ ያስገባሃል። ለምን 40 ምናምን ተማሪ አለ፣ ጓደኞች ናቸው። አብረህ ነው የምትኖረው፣ አብረህ ነው የምትውለው።
መሳለቂያ ያደርጉብሃል።
አዎ፣ የሚረዳ አለ፣ ትክክል ነው ብሎ የሚያስብ አለ። ገብቶሃል? በዛ እድሜ ደግሞ ይሄን ጉዳይ የኔ ነው ብሎ የማይመለከተው okay እንዲህ ነው እንዲህ ብሎ የሚያልፈውም ሰው አለ፣ የማይሰጠው ሰው አለ። በእነዚህ መካከል ሆነ ትንሽ አስቸጋሪ በጣም በጣም በጣም።
በጣም ስቃይ ያለው እንጂ በጣም ከባድ ስቃይ ያለው።
እና ቤት የነበረው ነገር እንደገና ለመስጊድ ቅርብ መሆናችን፣ መስጊድ እንድንሄድ መበረታታታችን፣ ቤት የሚመጡ የነበሩ ሰዎች በማስጠናት ትምህርት ምናምን በዲን ላይ በጣም ትልቅ እውቀት የነበራቸው ሰዎች ናቸው። እነሱ የሚሰጡ ነገር balance ያደርጋል። ከዛ ይበልጥ እንድታቅ ምክንያት ይሆናል። Normally ዝም ብለህ ከምታውቀው ይልቅ ይሄኛው በደንብ ጠልቀህ
ንባብህ እንዲሰፋ ያደርጋል።
ስለ ረሱል ሰለላሁ ዐለይሂ ወሰለም እንትን ብለህ ነው የምታነበው። በደንብ በሂማ ነው የምታነበው።
በ passion ነው የምትቆፍረው።
በጣም በጣም። እና በዛ መንገድ ጥሩ connection እንዲኖረኝ አድርጎኛል ብዬ አስባለሁ።
በዛው አወካቸው መልክተኛው ዓለይሂ ሰላቱ ወሰላም።
አዎ፣ እኔ normally የምታውቀው ነገር አለ። Normally የምታውቀው ነገር ልክ እንዳልሆነ ነው የገባኝ። ስለ ረሱል ሰለላሁ ዐለይሂ ወሰለም የምንማርበት መንገድ ሰዎች ከተረዱት ነገር አንጻር ልክ አይደለም። ምክንያቱም የፈለግከውን ብትማር ስለዚህ ነገር ብታቅ ስለ ረሱል ሰለላሁ ዐለይሂ ወሰለም እንደ ማንኛውም ሰው እኮ ነው የምንማረው አይደል? እዚህ ተወለዱ፣ ይሄን አስተማሩ፣ ረሱል እንዳሉት ምናምን ተብለህ ነው። ግን በትክክል በባህሪያቸው እና አሁን ባለው ተጨባጭ ህይወት ውስጥ ያለው ነገር ተነጻጽሮ ብትማር ማንኛውንም ነገር ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብለህ ለማብራራት ይመቻል። ልትደነግጥ ትችላለህ። ያንተ ነቢይ እኮ እንዲህ ናቸው ስትባል አልተማርከውም፣ እዚህ ጋር ያኛውን መንገድ አልተማርከውም። ስለዚህ ይከብድሃል። በዛ መንገድ የበለጠ እንዳቅ አድርጎኛል ብዬ አስባለሁ።
በጣም ደስ ይላል።
እድሉ እንዴት ተገኘ? ሀጅ መሄዱ ወደዛ
ሁሴኖ በጣም ወደዛ በጣም ሮጥ።
አዎ፣ ለምንድን ነው ማሜ ፈራሁኝ።
አይ ትንሽ ነገር ለምሳሌ በዓለም አቀፍ ደረጃ የሚታወቁ ኳስ ተጫዋቾች አሉ። አሁን icon የሆኑ
እንግዲያው አንድ ሳምንት እንጨምራለን።
ግድ የለም፣ ይሄንን ነግሮን ወደ መዲና ብንሄድ ነው ጥሩ። መልእክተኛው ጋር ሰላም ስላላቸው አላቃ ማለት አሁን ሚዲያው የሚነግረን ነገር እስልምና በዚህ መጠን በጣም አስፈሪ ሆኖ ጭራቅ አይደል፣ ጭራቅ የሚባል የማናውቀው አይነት በምናብ የምንስለው አስፈሪ ነገር አለ። የእስልምና ምስል እንደዛ ሆኖ እንኳ ከእምነት እሴታቸው ጋር አብረው ተጽዕኖ መፍጠር ይችላሉ። አሁን እነ መሐመድ ሳላህን ማንሳት፣ ራሱ ማኔን ማንሳት ምናምን ይቻላል። የእነሱ ሰዎች እዛ ሜዳ ላይ መገኘት እስልምናንና መልእክተኛውን ከማስተዋወቅ አንጻር ስላለው ፋይዳ ትንሽ ነገር
ስጁዳቸው
ምንም ጥያቄ የለውም። ምንም እኔ በማየው ነገር ምንም ጥያቄ የለውም። የትኛውም የዓለም ክፍል ውስጥ ነው። የትኛውም የዓለም ክፍል ውስጥ ይሄ ተጽዕኖ አለው። ኢትዮጵያ ውስጥ በለው አውሮፓ፣ ላቲን አሜሪካ፣ እስያ ውስጥ በጣም ትልቅ ተጽዕኖ አለው። ሙስሊም ስትሆን ደግሞ ስምህ ይከብድሃል። አሁን አንዳንዴ ሜዳ ውስጥ 10 ቁጥር ለብሰህ ስትጫወት ፋራ ከሆንክ ቁጥሩ ከብዶሃል ትባላለህ። የሚችል ሰው ይልበሰው ትባላለህ። መሐመድ ተብለህ የምታሳየው፣ ሰይድ ተብለህ የምታሳየው፣ ሁሴን ተብለህ የምታሳየው ነገር ስምህም ይከብድሃል እኮ። ስለዚህ ሰዎቹ ሞዴል ናቸው የትኛውም ዓለም ላይ ማለት ነው። በቅርብ ጊዜ አሁን ከቀናት በፊት ሊቨርፑል ዋንጫ ወሰደና ደስታቸውን የገለጹ አንድ ጃፓናዊ ሚናሚኖ የሚባል አንድ ሻምፓኝ አንስቶ እንዲህ ሊረጭ ሲል ቆይ አለው ሳዲዮ ማኔ ቆይ አለው፣ እኔ ፎቶ ተነስቼ ልውጣና ከዛ አንተ ትረጫለህ አለው።
ግን እንዲህ ከልሎ ነበር እኮ ያወራው። እንዴት አነበባችሁ? በጣም ስገረም ስለነበር ቪዲዮን አይቼው
በኋላ ላይ ማኔ ይሄዳል። ሚናሚኖም የማክበር ነው ይታወቃል። መስጊድ ሄዶ ያጸዳል። በአካባቢው ሰዎች ይታወቃል። እዛው በሚኖርበት ሊቨርፑል ማለት ነው። መሐመድ ሳላ የሚገጠምለት ግጥም አለ። መሐመድ ሳላህ ጎል ካገባ እኔ ሙስሊም እሆናለሁ የሚል የሊቨርፑል ደጋፊዎች የሚዘምሩት መዝሙር ነው እና ተጽዕኖ አለው፣ በጣም ተጽዕኖ አለው። ሙስሊም መሆን ማለት መጠራት ብቻ ሳይሆን በዛ ውስጥ መኖር እንደሆነ የሚያሳይ ጠንካራ ሰው ሲገኝ በጣም ትልቅ ተጽዕኖ አለው በመላው ዓለም። ይሄንን ማንኛውም ሰው የሚመሰክረው ነገር ነው።
ካሜሮን ሄደህ ነበር እንዴ?
ደቡብ አፍሪካ ሄጄ ነው ከዛ ከሱፐር ስፖርት ሳስተላልፍ የነበረው።
Okay፣ አሃ፣ እንጂ አልሄድክም፣ ወደ ካሜሮን አልሄድክም።
ዲኤስቲቪ እየሰራን ስለሆነ ዲኤስቲቪ ያለው headquarter ኡ ያለው ደቡብ አፍሪካ ነው። ከዛ ነው የምናስተላልፈው ጨዋታ።
I think በቅርብ ነው ደግሞ የመጣኸው።
አዎ።
እንደው ሁሴን ይከፋዋል። እሺ በቃ ተዋኩት እንጂ
ኳሱ ይመስጣል እኮ ይመስጣል፣ ግን ደግሞ አውዱ የኸሚስ ምሽት አውድ
የአቡበከርንም ትንሽ ነገር ብትነግረን። ምርኩዝም ላይ እንግዳችን ነበር አይደል? ኬክ ከኡስታዝ አሕመዲን ጀበል ጋር እኮ መጥቶ ኬክ አስቆርሰናቸው ነበር ምናምን። ምን ላይ ነው የሆነ የተጭበረበረ ነገር አለ ምናምን ሁሉ ሲባል እንሰማ ነበር። ሁሴን ሳይሰማ ለእኔ ነገረኝ።
በስሱ።
ምን ላይ ደረሰ? እንዴት ነው መስመር እየያዘ
ማማሎዲ ሳንዳውንስ የአፍሪካ ትልቁ ሀብታም ቡድን ነው። ባለቤቱ የካፍ ፕሬዚደንት ነው። አቡበከር ናስር የማማሎዲ ሳንዳውንስ ተጫዋች ይሆናል January ወር ላይ።
አጂብ፣ okay።
በ21 ዓመት ደቡብ አፍሪካ ውስጥ በ21 ዓመት እድሜ የእሱን ያህል የዝውውር ክፍያና ደሞዝ ያገኘ ተጫዋች የለም። ምንም የተጭበረበረ ነገር የለም። መልካም ነገርም እንደ መልካምነት ከተቀበልከው ነው። አይ አይደለም ብለህ ካሰብክ ደግሞ ነው።
ግን ሲወራ ነበር እኮ አይደል?
እኔ በቦታው ነበርኩ። ሁሉንም ነገር በደንብ አውቃለሁ። እና
አይ ጥሩ ነው።
ተመሰጥኩ እኮ። ጭራሽ ታስቆማለህ ብዬ
የለ ግድ የለ ቀጥል።
እና አቡበከር መጣ፣ ቀጥታ ሊፈርም ነበር። ግን አፍሪካ ዋንጫ ላይ ቡድናችን ጥሩ አልነበረም። እሱ የሚያሳየው ነገር ይሄ ነገር እንደገና ማየት አለብን አሉና ለ5 ቀን ጠሩት። መጣ።
እኛ ባለቦታው ተሰልፎ ነው ምናምን የሚሉ
አዎ፣ እንደዛ ነው፣ እንደዛ ነው። መታየት አለበት አሉ አሰልጣኞቹ። መጥቶ አዩት። ሁለት ወዳጅነት ጨዋታ አደረገ። በጣም ደስተኞች ናቸው። እኔ ሪፖርቱ ሲሰጥ በቦታው ነበርኩኝ። 85% አጥጋቢ ነው። 100 አይሉህም፣ ዋጋህን ከፍ ታደርጋለህ፣ የሚጎልህ ነገር አለ ትባላለህ። ድርድሩ ተደረገ። ግን ሌሊት 6 ሰዓት ነው የሚያበቃው የፊፋ የ January ዝውውር። ድርድሩ ሲደረግ 6 ሰዓት አለፈ። ስለዚህ የነበረው ድርድሩ እስከ 6 ሰዓት ቢያልቅ ኖሮ አቡበከር ደቡብ አፍሪካ ውስጥ ይቆይና ማማሎዲ ሳንዳውንስ ወይ ይገባል። አንድ የውጭ ሀገር ተጫዋች ቁጥር 5 ብቻ ስለሆነ ማሰለፍ የሚቻለው ለሌላ ክለብ በውሰት ይሰጥና January ላይ ይመጣል። ሁለት፣ ሶስተኛው ደግሞ ለቡና በውሰት ይሰጥና January ሲደርስ July ሲደርስ ይመለስ ነበር።
ክፍያው እንደቀጠለ ሆኖ ነው።
አሁን ክፍያው ላይ ድርድር ነበር። ይሄ በዓለም አቀፍ ደረጃ የኢትዮጵያውያን ተጫዋቾች ሶስት ገጽ ወረቀት ፈርመው በቃ ነው የሚሄዱት። አንዳንድ ተጫዋቾች ለሶስት ክለብ ይፈርማሉ።
በአንድ ጊዜ ኢትዮጵያ ውስጥ። ዓለም አቀፍ አሰራር በጣም ተደራድረህ ምን ብለህ ታክሱ አለ፣ ቦነስ አለ ምናምን፣ እነሱን ሲደራደር ከ6 ሰዓት አለፈ። ስለዚህ የ July መሆን አለበት። ለቡና የተከፈለው ክፍያ የተጫዋቾች የአመት ደሞዝ ግማሽ አካባቢ ይሆናል።
አይ ቁጥሩን 20 አድርገህ ነው እንዴ?
ውሉ ላይ ይሄ ነገር ከተነገረ ለአቡበከር አስቸጋሪ ነው። ምክንያቱም
ግን የሆነ እኮ ቁጥር ወጥቷል አይደል?
እሱ ልክ አይደለም።
ተማም okay።
ከወጣ ችግሩ ምን መሰለህ? ደቡብ አፍሪካ ውስጥ ያሉ ተጫዋቾች አቡበከር ይሄን ያህል ነው የወጣለት ከተባለ በማሻአላህ አይን ሳይሆን በቅናት አይን ነው ያ ብዙ ነገር እንዲጠበቅበት፣ ሚዲያው ብዙ ነገር እንዲጠብቅበት ጫና ውስጥ እንዲገባ ያደርጋል።
የሚታየው።
ለማንኛውም አላህ ካለ July ወር ላይ የማማሎዲ ሳንዳውንስ ተጫዋች ይሆናል።
ከ3 ወር በኋላ ማለት ነው ኢንሻአላህ።
እንትኑ ያለቀ ነው ማለት ነው።
በጣም ጥሩ ነው ይሄ ሀሳብ።
ወደ መዲና።
ምክንያቱም ምንድነው ሰፊ ጊዜ ይዘን በሌላ ፕሮግራም ላይ እናመጣዋለን። መዲና ሰማይ ስር ብዙ ጊዜ ትኩረት የምናደርገው አዝካር ላይ ነው። ዚክር ላይ እንዴት ነህ ሰየው?
አላህ ነው የሚያውቀው። አላህ ጥሩ ያድርገን ዚክር ላይ።
እድሉ እንዴት ተገኘ? አንድ ጊዜ ሐጅ እንዳደረክ ነግረህናል። ከአንድም በላይ ስትመኝ ኖሮ ከዚያም በላይ አድርገሃል።
ኡምራን ያደረኩት።
ኡምራን ያደረከው እንዴት ተገኘ?
ኡምራን ያደረኩት፣ አዎ።
እንዴት ለመሄድ ቻልክ? ወደዚያ እንምጣ።
ወደ ኡምራ ከመሄዴ በፊት በስራ አጋጣሚ ወደ ስንት ነው 17 18 ሀገር ሄጄ ነበር። ሁሌ ለራሴ የምጠይቀው ጥያቄ ነበር። እኔ ቀላል ነው ነገሮች የሆኑልኝ። 2010 በፈረንጅ አካባቢ ነው የሆነ ጣሊያን ሀገር ለሆነ ለአበበ ቢቂላ ሄድኩኝ፣ የሆነ ቦታ ሄድኩ። ነገሮች ቀላል ናቸው። ሁሌ ይገርመኛል።
ዓለምን ለመዞር።
አዎ፣ አራት አህጉር አካባቢ 18 ሀገር አካባቢ ሄጄ ሁሌ ጥያቄ አለ በውስጤ። ያው ሁሉም ሰው የሚመኘው ነገር ነው እና ነገሮችን ለማሳካት information ኦችን አጣራ ነበረ። አጋጣሚ አንድ መሐመድ አማን የሚባል ጓደኛ አለኝ። ከእሱ ጋር ስናወራ ቀላል እንደሆኑ ነገሮች ነገረኝ። ሳጣራ ሳጣራ ነገሮችን ስመለከት ቀላል ነው። ከዛ በፊት በጣም የምወዳቸው ጓደኞች አሉኝ። ጣሃና ያሲን ይባላሉ፣ መንታዎች ናቸው። ጣሃ በጣም በጣም ቅርቤ ነው። የተማሩት መዲና ነው። እዚህ ትምህርት አብረን እንማር ነበር 6 ኪሎ እና ሁልጊዜ ሲነግረኝ ሁሌ ነው የምጓጓው። በሐዲስ በታሪክ ከምታውቀው ነገር ውጪ ስለ መዲና ሰዎች ኖሮ ትክክለኛውን ነገር ሲነግረኝ፣ እሱ የኖረበትን 7 ዓመት አካባቢ ነው የኖሩት፣ ሲነግረኝ ሁሌ ለመኖር የምመኘው እዛ ነው። ደግሞ የመጨረሻ የህይወቴን ክፍል መዲና ውስጥ ኖሬ በሞት የሚል ሀሳብ ነበረኝ እና ከመሐመድ ጋር ስናወራ ነገሩ ለካ በጣም ቀላል ነው። በቃ አላህ ሲከፍትልህ ነው የምትሄደው እንጂ በጣም ቀላል ማለት አሁን ቪዛ ለማግኘት process ለማድረግ ምናምን በጣም ቀሏል። ለምሳሌ ድሮ አውሮፓ ለመሄድ ከባድ ነው፣ አሜሪካ ለመሄድ ከባድ ነው፣ ቪዛ ለማግኘት እነዚህ ሁሉ ሀገሮች ሄደህ አይተህ ምናምን ምንም ነገር ዓለም ላይ አዲስ ነገር የለም። ያ እዛም ሰው ነው፣ ድንጋይ ነው፣ normal ነገር ነው። ለመንፈስህ ጥሩ ነገር የሚሰጥ ነገር ነው የሚቀረው እንጂ የቀረውን ነገር የትም ታየዋለህ። ከዛ በኋላ በቃ ይህንን አጋጣሚ ሁለት ሶስት ጊዜ ሞክሬ በአራተኛው ተሳካና ወደ መካ ሄድኩኝ። ከመካ በኋላ አንዋር ይባላል መዲና ውስጥ የሚኖር፣ እዛ የተቀበለኝ የባለቤቴ ዘመድ አለ ሐሚድ ሲራጅ የሚባል፣ እሱ አገናኝቶኝ ከዛ ወደ መዲና ሄድኩኝ። መካንም መዲናንም ቆየሁኝ። ወደ 15 ቀን አካባቢ እዛ ቆየሁኝ እና የሁልጊዜ ምኞቴ ነው ፍላጎቴም ነበረ። በህይወት ጥያቄዎች አሉ። ሁሌ ያው ለአላህ ነው የምታቀርበው፣ ማንም አይመልስልህም። በህይወትህ አንተና አላህ ብቻ የምታውቁትን ጥያቄ እዚህ የሆነ መጠየቅ ደግሞ አንዳንዴ ስሜት አይሰጥህም። ቤቴ ነው ቤቴ ነው እያለ እዛ ሄደህ መጠየቅ ነው። ከማንም ጋር አትተዋወቅም። በቲቪ ያየው የሚልህ ሰው የለም። ምንም የሚወሰውስህ ነገር የለም።
Normal ሰው ነህ።
በጣም በቃ በጣም አሪፍ በሆነ መንገድ ከአላህ ጋር ትገናኛለህ።
ነፃ ሰው ነህ።
እና መካ እየገባው ስወጣ ሐረም ሁሌ እንትን የሚለኝ እንደገና ስለመመለሴ ነው። እየገባው ስወጣ ማለት ነው። የመጨረሻ ቀን በቃ የሀዘን ቀን ነው። ምክንያቱም የምትመለስበትን ዓለም ስታየው በጣም ውስብስብ ነው። ብዙ ነገር ያለው።
ሊሄድለት ነው ለዚያ ጭንቀት።
አዎ።
ልክ ረመዳን ሲወጣ የሚሰማን አይነት ስሜት።
ይሄ የመንፈስ ረሃቡ ይመጣል።
አዎ፣ ሁሴን ስላልሄደ ነው አይገናኝም።
አገኘኸኝ። እሺ፣ የሄዱት እንዳገሩ።
መሐመድ ስሜቱን በደንብ ታውቀዋለህ።
መውጣት ስትወጣ ነገ እንደምትመጣ እያወቅህ መውጣት ራሱ ከባድ ነው። ከዛ በኋላ ተመልሰ ስለ ዱንያ ጉዳይ አትጨነቅም፣ አይርብህም፣ አይጠማህም፣ ምንም እነዛን ነገሮች አታስተውልም። እና ማረሳው በህይወቴ ማረሳው የትም ሀገር ሄጄ በማየው ነገር ምንም ተገርሜ አላውቅም። ምንም አዲስ ነገር የለም፣ ያው የሚታወቅ ነገር ነው። እዛ የነበረው ነገር ግን በቃ እየወጣህ እያዘንክ ነው የምትመለሰው እየገባህ ስትወጣ እና ማረሳው አጋጣሚ ነው። ኢንሻአላህ ደግሞ የማየው ሰዎች ዱዓ ሲያደርጉልኝ ደግሞ ደግሜ እሄዳለሁ ደጋግሜ።
ቆይታ ጥሩ ነበረ እንደነገርከን። ምናልባት ታሪካዊ ቦታዎችን የማየት አጋጣሚ ነበረ። እንደሱ ሲሆን ትንሽ አብሮህ የሚቆየው ነገር ይጨምራል አይደል?
ጣሃ የነገረህ ነገር እዚህ ሄደህ ደግሞ ያየኸው።
እኔ አንድ በጣም ያስተዋልኩት ነገር መካን የማየት በጣም ከፍተኛ ጉጉት ነበረኝ። ምንም ጥያቄ የለውም። ዑምራ ማድረግ ከፍተኛ ጉጉት አለኝ። ያንን አደረግኩ። በጣም ደስ አለኝ። ያንን ደጋገምኩ ይመስለኛል። በአምስተኛው ቀን ወይ በሰባተኛው ቀን ወደ መዲና ሲሄድ ለካ ከዛ የበለጠ ነገር አለ። እንደሚወራው እውነትም እዛ ስትገባ የሆነ ነገርህ ይሰክናል። የሆነ እንትኑ ዜሮ ላይ ይደርሳል። እና ያን ነገር በደንብ feel አድርጌዋለሁ። እና እንደውም ከጓደኛዬ ጋር ስናወራ እሱም ብሎኝ ነበር፣ ሀጅ አድርጎ ነበር እና ስለ መካ ስለ መዲና እያወራን መዲና ያለው ስሜት በጣም ነው የሚገርመው እያለኝ ነበረ። እና ያ ስሜት በቃ እስካሁን ድረስ አታገኘውም። የሆነ ጊዜ በጣም በጣም የሆነ ጊዜ በጣም ነሽጣ አሪፍ ሰላት የሰገድክ የመሰለህ ጊዜ የሚሰማ ትንሽ ይሄ ነገር አለች።
በቃልም ለመግለጽ በጣም የሚያስቸግር ነው።
እንደዛ ያኛው ደግሞ በጣም ሁሉ ነገር የተስተካከለ በቃ ሁሉ ነገርህ እንደገና የታደሰ ነው የሚመስለው። እና የመዲናው ደግሞ ከመካው የተሻለና የበለጠ የተለየ ጣዕም አለው።
የተለየ ጣዕም አለው።
የተሻለ ሳይሆን የተለየ ጣዕም አለው እና በጣም በቃ ምን ልበልህ ሊገለጽ የማይችል ስሜት ነበረው። እና ምንድነው ከዛ ለመውጣት ነው ስሜቱን እንትን ለማለት ከዛ ለመውጣት ብቻ።
አላህ ይውሰደን። ተከፈተ እንዴ? ምን መረጃ አለ?
ይከፈታል የሚባል ነገር ሰምቼ ነበር። ወላሂ ጠይቄ ነበረ።
ያ አላህ።
ከኮሮና በኋላ እንትን ያለ ሰው
የዝውውር መስኮት ብቻ ላይ ነው አንተ የምትፈጥነው።
የሚገርም አይ እኔ ጠይቄያለሁ ስገባ የሚገርም የሆነ
የመዲና መስኮት አያሳስብህም?
ቆይ አይ የሆነ ኪኒን ወስዳል ስትገባ ኤርፖርት።
አዎ ይሰጣሉ ለሁሉም ሰው።
በጣም ተናድጄ ነበር። እኔ ኪኒን መውሰድ አልወድም። ያንን በጣም በጣም ነው የተናደድኩት።
እንደውም ለጥቁሮች የሚሰጠው መጠኑ ሁሉ ይለያል።
እሱ ነው እኮ የበለጠ ደግሞ ማይወስዱም ደግሞ አሉ።
ጥቁሮች ሁሴን ደስ ይበልህ እንግዲህ።
አላውቅም እኔ እዛ ስደርስ ነው።
አይ እንደዛ ነው። ለአጅነቢ ወይም እነሱ ብቻ የራሳቸው መስፈርት አላቸው
ጥቁር ቢሆን
ይመስለኛል። የምትመጣበት አካባቢ የሚጠረጠር የወረርሽኝ ምናምን ይዘህ ትመጣለህ።
አይ አይመስለኝም። ለደህንነት ነው፣ ለተቀረው አማኝ ደህንነት ነው። ህዝብ የሚበዛበት ቦታ ላይ ነው የምትቀመጠው።
አንተ እኮ ምን እንደምትወስድ አታውቅም። ለራስህ ደህንነት ስማምት እና እኔ በጣም ተናድጄ ነበር ያኔ። አሁን ስጠይቅ ያልተከተበ ሰው ምናምን ሲባል ኧረ ያንን 10ም ሰጥቶን ቢሆን ባስገቡ እያልኩ ሳስብ ነበር። እና ሊጀመር እንደሆነ በቅርብ ጠይቄ ሰምቼ ነበር። በጣም የቀናሁበት አንድ ሰው አለ። ጓደኛዬ እዛ የተቀበለኝ የባለቤቴ ዘመድ ጋር ቁጭ ብለን ትንሽ ህይወት ወሰብሰብ ካለበት ጁማ ይመጣል፣ ሰኞ ይሄዳል፣ በሚቀጥለው ሐሙስ ይመጣል። እንዴ በጣም ይሄ እኮ ትልቅ መታደል እኮ ነው። ሰው ለመዝናናት ምናምን ብሎ ይሄዳል፣ እሱ ህይወቱን አስተካክሎ ይመለሳል። በጣም ነው የቀናሁበት። ያው ማሻአላ ብያለሁ። እንደዚህ ቢወፍቀን ደግሞ ጉዞውን ስታየው በጣም ትንሽ ሰዓት ነው፣ የ3 ሰዓት መንገድ ነው ማክሲመም ከዚህ እዛ ያለው ሰው ለንግድ ብሎ የተለያየ ቦታ በሳምንት ቶሎ ቶሎ ይመላለሳል። አላህ ቤት በእንደዚህ ደረጃ መሄድ የምትችል ከሆነ ያንን ማድረግ ያው ትልቅ ነገር ነው።
ያ አላህ በጣም ናፍቀውናል። እዛ መዝጊያው ጋር ቆመን ሰላምታ ማድረስ በጣም ናፍቆናል። ሀቂቃ በጣም ቆየን። ከሼህ ሁሴን ጋር አንተንም ጨምረን ኢንሻአላህ አንድ ከሚስ ምሽት
ኢንሻአላህ ዱዓ አድርጉልንና
ኢንሻአላህ። ሰያ already እያጠናቀቅን ነው ፕሮግራማችንን። እንዲሁ ከወጣቶች ጋር የሚገናኝ ሀሳብ ቢኖርህ ደስ ይለኛል። I think ከዚህ በፊት ወዶ ዘማችም ላይ ወጣቶች ጋር በጣም ቆንጆ ጊዜ አሳልፎ ነበረ። ለሆኑ ሰዎች አርአያ መሆን የሚችል የህይወት መንገድ አለ። እውነት ነው ይህን ሳወራ ማለት ነው። እስቲ ምከር ወጣቶችን። በጣም ብዙ ነገር ነው የሚፈልገው እድሜያቸውን። በጣም ብዙ ዘመኑ ከባድ ሆኗል። በጣም አደገኛ የሆነ challenge አለ እና ወላጆችም እየሰሙ ነው፣ በእርግጠኝነት በጣም ብዙ ወጣቶች ተሰብስበው እያዩን ነው። ከሚስ ምሽት የቤተሰብ ፕሮግራምም ጭምር ስለሆነ ምንድን ነው የምትላቸው? መልእክተኛው ጋር ካላቸው አላቃ፣ ወደ ላይ ከፈጣሪ ጋር ካላቸው አላቃ፣ ወደ ጎን ከሰው ልጆች ጋር፣ ቅድም ስታንሳው የነበረው የእስልምናን የመኖር ጽንሰ ሀሳብን እስቲ እሱን በሆኑ መንገዶች ግለጻቸው።
መጀመሪያ ያው እኔ ራሴ ምክር ፈላጊ ነኝ። መምከር የምችል ሰው አይደለም።
ማምለጫ መንገድን ተዋት።
ግን ያው የሚመስለኝን ለመናገር ያህል፣ ለመምከር ያህል ሳይሆን ያለንበት ሁኔታን መገንዘብ ጥሩ ነው። ዓለም በፍጥነት በብዙ መንገድ እየተቀየረች ነው። እኛ እዛ ውስጥ ወይ እንሰምጣለን ወይ ከላይ ሆነን ነገሮችን እያየን እየተመለከትን መሄድ እንችላለን። አሁን እንደምናየው ዲንን ለማወቅ ስትሄድ ጥል ውስጥ ትገባለህ። ጥሩ ነገር ላድርግ ስትል ችግር ውስጥ ትገባለህ። በሁሉም መንገድ ስትሄድ ችግር ውስጥ ትገባለህ። እኔ ካስተማሩኝ ሰዎች የተገነዘብኩት ነገር፣ ከነቢያችን ሰለላሁ ዐለይሂ ወሰለም ሐዲስም እንደምንገነዘበው ትልቁ ጅሃድ ራስን ማሸነፍ ነው። ወደ ሰዎች ስንመለከት የራሳችንን ነገር ባዶ ሆኖ ነው የምናገኘው። ስለዚህ በእኛና በአላህ መካከል ያለውን ግንኙነት ማስተካከል ጥሩ ነው ብዬ አስባለሁ። እኔ ምንም እውቀት ኖሮኝ ምናምን አይደለም ይሄ የምለው፣ ግን አንድ ሰውዬ የነገሩኝ ነገር አለ፣ ሁሌ ከአእምሮ የማይጠፋ ነገር። እውቀት ለሁለት ይከፈላል። አንደኛው normal እውቀት ነው፣ information መሰብሰብ ነው። ይሄ አእምሮ process የሚያደርገው ነው። ሁለተኛው ግን የልቦና እውቀት ነው ወይም የእምነት እውቀት ነው። ይሄኛው ነው ዋናው። ይሄኛውን እውቀትማ ሸይጣንም ከሁሉም በላይ ያውቀዋል፣ information ኑን ከማናችንም በላይ። የእምነት እውቀት ማለት ግን ወሳኝ ነገር ነው። ለምሳሌ ጠዋት ስትወጣ ይሄን ነገር ካልሰራው ከስራለሁ ካልክ ያው የእምነት እውቀትህ ጥያቄ ውስጥ ይገባል። ስለዚህ ሁልጊዜ በመኖርህም በምንም በምንም ያው አይንን ጨፍነህ ስትከፍት እድሜ ሄዶ ታገኘዋለህ። ስለዚህ በአንተና በአላህ መካከል ያለውን ነገር በህይወት እያለ ማስተካከል underground ኡ ይጠብቀናል፣ ቀብር ማለት ነው። ያቺ 2 ሜትር ነች። ያኔም በአንተና በአላህ መካከል ብቻ ነው ግንኙነቱ። እዚህ ጋር የከበቡ ሰዎች ወይ ደግሞ የኔ ነው የምትለው ነገር ምናምን ሁሉም ነገር ጠፊ ነው። ስለዚህ ትልቁ ቁም ነገር በየትኛውም እድሜ ክልል በአንተና በአላህ መካከል ያለውን ግንኙነት ካስተካከልክ፣ አላህ ቃል ስለገባልህ፣ እኔ ሁሌ ማስበው እኔ ጥሩ ጓደኞች አጋጣሚ ሰጥቶኝ ብዙ ጊዜ ቁጭ ስል ደስ የሚሉ ጓደኞች አሉ። እነሱ ከሚነግሩኝ ነገር ተነስቼ ነው ይሄንን በራሴ ህይወት ላይ እንትን ማለት የጀመርኩት፣ ማየት የቻልኩትና በአንተና በአላህ መካከል ያለው ግንኙነት ጥሩ እስከሆነ ድረስ በዓለም ላይ የሚያሳስብህ ምንም ነገር የለም። የዓለም ባለቤት ነው እሱ። የአንተ ኢምንት የሆነች ችግር ለእሱ ምንም አይደለችም። እና ለመምከር በቃ ሰው አይደለሁም፣ ግን የነገሩኝን ለመንገር ያህል ነው።
ጀዛከላህ። ሁሉም እንግዶች ሲመጡ መጨረሻ ላይ የሚያደርጉት ዱዓ አለ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم ربنا تقبل منا إنك أنت السميع العليم وتب علينا يا مولانا إنك أنت التواب الرحيم واهدنا وفقنا إلى الحق وإلى الطريق المستقيم ببركة القرآن العظيم واعف عنا يا رحيم واغفر لنا ذنوبنا بفضلك وجودك وكرمك يا أكرم الأكرمين ويا أرحم الراحمين. اللهم اهدنا سبل السلام واختم لنا على دين الإسلام. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل على
ጨርሰናል ፕሮግራማችንን። የተወደዳችሁ ተመልካቾቻችን ከሰይድ ጋር የነበረን ቆይታ በዚሁ ይጠናቀቃል። ቀሪ ምሽታችሁ በመሐመድ ቋንቋ በኢባዳ በዚክር የተዋበ በሰሏት የተዋበ እንዲሆን መልካም ምኞታችን እንገልጻለን። እንግዲህ ሳምንት በተመሳሳይ ፕሮግራም እንገናኛለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።